ከንቱ ድካም ነው ወርቆ ጎዶሎ። አረም ቢነቅሉ አዝነው ላጸዱ ስሩን ካልገሩ ይዘማል ግንዱ።
ይጨንቀኛል።
ምንድነው እንደዛ የምትለው? እኮ እውነታውን ነግሬሃለሁ።
ብሩኬ ፍቅሯን ተቀብሏታል። ብዙዎቻችሁ ብሩኬ ያለ ሀይሚ አይደምቅብህም እያላችሁ በጣም ብዙ ነገር ስትናገሩ ነበረ። ግማሾቻችሁ ደግሞ ጠንቀር ብሎ ይቅራ፣ ሀይሚ ቆንጆ ናት፣ ማንም የሚፈልጋታል እያላችሁ ብዙ comment ጽፋችሁ ነበረ። ወደዳችሁም ጠላችሁም እንግዲህ ልጅቷ አሸንፋለች። ሲጀመር ደግሞ ማለት ነው የቤት ኪራይ እኮ ከባድ ነው ታውቃላችሁ። የአከራይ ልጅ ነው ባለቤት ናት። ስለዚህ የቤት ኪራይ በነፃ ፏፈሽ ብሎ ይኖራል። ስለዚህ እንደውም ብሩኬ ከሀይሚ ይልቅ ከዚች ከልጅ ጋር መቀጠል አለበት ብዬ እኔ ላለሁኝ። ለምንድን ታውቃለች? አንደኛ ነገር ስትወጣ ስትገባ እዛው ነው የሚገናኙት። ስለዚህ አንዴ ስለተጀመረ ለሀይሚ ከዚህ በኋላ ጥሩ አይሆንም። ሀይሚ የራስሽን ህይወት ጀምረሽ ኮስተር ብለሽ ስትኖሪ የበለጠ ብሩኬን ደግሞ እንግዲህ ያው ታውቂዋለሽ ከሀይሚ እንዳታጣየኝ እያለ ነበረ። ይህን ቪዲዮ እንዳትፖስቱት እያለ ነበረ። ነገር ግን ቪዲዮ መፖስት አለበት፣ ማየት አለባት ሀይሚ። ከሀይሚ የሚሸሸግ የሚደበቅ ነገር የለም ብለው ፖስተውታል ማለት ነው። ለማንኛውም ደግሞ ልጅቷም እንግዲህ ሀይሚን ባገኛት በጣም ደስ ይለኛል፣ በጣም ነው የምወዳት እያለ ስታወራ ነበረ። መጨረሻ ምን ይሆን ሀይሚ ምላሿ ምን ይሆን? የብዙዎቻችን ጉጉት ነው። የሀይሚ ምላሽ በጉጉት የምንጠብቀው ነው። ትናደዳለች ወይስ ምን ትላለች? አዎ ባለፈው እንኳን ቲክቶክ ላይ ገብቶ ማን ነው እጁን ብሩኬ ላይ ያደረገው የማነው አንገቱ እጁ ላይ ያለው እጅ የማን ነው እያለች እጁ ላይ ያለው አልኩኝ ይቅርታ፣ አንገቱ ላይ ያለው እጅ የማን ነው እያለች ስትከራከር ነበረ ማለት ነው። ስለዚህ ከዚህ በመቀጠል ደግሞ እንኳን አበባ ተሰጥቶታል። በዛ ላይ ብዙ ነገር አለና መጨረሻ ምን ይሆናል እያላችሁ የምታጨበጭቡ የምታቃጥሩ ቪዲዮ የምትወስዱ ለሀይሚ የምታቀብሉ ምንም ማድረግ አትችሉም። በቃ